በጎብዬ፣ በመርሳ እና በቆቦ አካባቢ ያሉ ወገኖቻችን ሙሉ ለሙሉ ተዘግቶባቸው ከየትኛው ማህበረሰብ ጋር ይገናኙም በምን ሁኔታ ላይ እንዳሉ እንኳ ያን ያክል መረጃ የለንም። ስለዚህ የእነሱም ጉዳይ እጅጉን አሳሳቢ ሆኗል። ጫካ ውስጥ የወለዱ ብዙ እናት ከ30 በላይ እናቶችንም አግኝተናል ማለት ነው። አካባቢው ሰሞኑን ከሳምንት እዚህ አካባቢ መጥተን ነበር። ከዛ ሰሞኑን ጦርነቱ ወደ ላይ እየሸሸ ያለበት ሁኔታ ነው ያለው። እኛም ሰሞኑን ወሎ ህብረት የልማትና በጎ አድራጎት ማህበር ቦታው ድረስ መጥቶ ሁኔታውን አይቶ ደሴና እዛ ወሎ ላይ ላሉ ማህበረሰቦች እርዳታ እንደሚያስፈልግ ነግሮ በነገረው መሰረት የደሴ ከተማ፣ የኮምቦልቻ ከተማ፣ የመርሳ ደግሞ በወልዲያ፣ በጎብዬ፣ በመርሳ እና በቆቦ አካባቢ ያሉ ወገኖቻችን ሙሉ ለሙሉ ተዘግቶባቸው ከየትኛው ማህበረሰብ ጋር ይገናኙም በምን ሁኔታ ላይ እንዳሉ እንኳ ያን ያክል መረጃ የለንም። ስለዚህ የእነሱም ጉዳይ እጅጉን አሳሳቢ ሆኗል። አንደኛ ይህ ጉዳይ እንደ ቀላል የሚታይ አይደለም። ሁኔታው ማንኛውም ማህበረሰብ ወደዛ ገብቶ እርዳታ የሚያደርስበት ባለመሆኑ ነገሩን ሁሉ አሳሳቢ አድርጎታል። ይህ ደግሞ የሚፈታው በዓለም አቀፍ የእርዳታ ድርጅቶች ነውና ይህንን ቪዲዮ የምትመለከቱም ሆነ ጉዳዩ የሚያሳስባቸው አካላት international የእርዳታ ድርጅቶች ወደ ስፍራው በመግባት ሰብአዊ አገልግሎት ወይም ደግሞ ሰብአዊ እርዳታ እንዲያደርሱ ጥሪ እንድታቀርቡልን መልእክት እናስተላልፋለን።